ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ዜናዎች ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች እናመራለን። በኢትዮጵያ ሶማሌ ክልል በመልካም ስነ ምግባርና በአመለካከት የታነጸ ሀገር ተረካቢ ትውልድን በመፍጠር በኩል በየደረጃው የሚገኙ የስነ ምግባርና ስነ ዜጋ መምህራኖች የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ጥሪ ቀረበ። የስነ ምግባርና ስነ ዜጋ ትምህርት መምህራኖች የተሳተፉበት ስልጠና በክልሉ የተለያዩ ከተሞች በሰባት የስልጠና ማዕከላት እየተሰጠ ሲሆን ስልጠናውም በጅጅጋ ከተማ ተጀምሯል። አንድነት አቦዬ ስልጠናውን ተከታትሎታል።
የስነ ምግባርና ስነ ዜጋ ትምህርት በሀገሪቱ በመልካም ስነ ምግባርና በአመለካከት የታነጸ ሀገር ወዳድ ትውልድን በመፍጠር በኩል የሚያበረክተውን ጉልህ ሚና በመገንዘብ መንግስት የስነ ዜጋ ስርዓተ ትምህርትን በመቅረጽ ትምህርቱን በየትምህርት ቤቱና ከፍተኛ ትምህርት ተቋማት እየተሰጠ ይገኛል። የስነ ምግባርና ስነ ዜጋ ትምህርት ሀገር ተረካቢ ትውልድን በመገንባት ረገድ እያበረከተ የሚገኘውን ከፍተኛ አስተዋጽኦ ይበልጥ ለማሳደግም በመላ ሀገሪቱ ለሚገኙ የስነ ምግባርና ስነ ዜጋ መምህራኖች የስነ ምግባርና ስነ ዜጋ ትምህርት ስልጠና እየተሰጠ ይገኛል። በመላ ሀገሪቱ ለስነ ምግባርና ስነ ዜጋ መምህራኖች እየተሰጠ የሚገኘው ስልጠና በኢትዮጵያ ሶማሌ ክልል የጅግጅጋ ከተማን ጨምሮ በደገሃቡር፣ ቀብሪ ዳህር፣ ጎዴ፣ ዋርዴር፣ ሀርጌሌና ፊልቱ ከተሞች የስልጠና ማዕከላት እየተሰጠ የሚገኝ ሲሆን በስልጠናው 4000 የሚሆኑ መምህራኖች ተሳታፊ ሆነዋል። በጅግጅጋ ከተማ የተጀመረውን የስነ ምግባርና ስነ ዜጋ ትምህርት መምህራኖች ስልጠናን የከፈቱት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አዳ እንደተናገሩት ስልጠናው ብቁ ዜጋ ለመፍጠር እየሰሩ ለሚገኙት መምህራኖች በቀጣይም በትምህርት አይነቱ የተሻለ ስራዎችን እንዲሰሩ አቅም የሚፈጥርላቸው መሆኑን ጠቁመው መምህራኖቹ በስልጠና ያገኙትን ግንዛቤ በተግባር ላይ እንዲያውሉት አሳስበዋል።
ዛሬ በክልላችን የሚካሄደው የስነ ዜጋና ስነ ምግባር ትምህርት ስልጠና ዋናው ዓላማ በአጠቃላይ በክልላችን ውስጥ የሚገኙት 3908 መምህራን በሲቪክና በ ethics የሚያስተምሩት መምህራኖቹ ለተማሪዎች የሚያስተምሩት ትምህርት ውጤታማ ለማድረግ እንዳውም የበለጠ እውቀት እንዲያገኙትና የተሻለ በየጊዜው የሚያስተምሩት የትምህርት ጥራት ለማሻሻል የሚያደርገው ጥረት ነው እና ይሄ ስልጠና ደግሞ በሶማሌ ክልል ብቻ ሳይሆን በሀገር አቀፍ ደረጃ የሚካሄደው ስልጠና ነው እና በየጊዜው የምናደርገው ጥረት ቢሆንም ይሄ ለየት የሚያደርገው ምንድነው? ተማሪዎች በየጊዜው የሚማሩት ትምህርት ብቻ ሳይሆን የአገር ፍቅር እንዲኖራቸው እና የአጠቃላይ በህገ መንግስታችን እና በህገ መንግስት ውስጥ ያሉት መዋቅሮች በህግ አስፈጻሚ ይሁን በህግ አውጪ ክፍልም ይሁን የህግ ትርጓሜ ክፍልም ወይም ፍርድ ቤቱም ይሁን ስለ አጠቃላይ የነሱ ሁኔታ እንዴት ነው የሚሉት ያውቃሉ ማለት ነው። ከሰልጣኞች ላይ የሚጠበቀው ምንድነው? ይህንን ትምህርት በደንብ ተከታትሎ አጠቃላይ የሚያስፈልጉትን ግንዛቤ ኖራቸው ከዚህ ያገኛቸውን ትምህርትና እውቀት ለተማሪዎችን ማካፈል ነው።
በክልሉ ትምህርት ቢሮ የስነ ምግባርና ስነ ዜጋ ትምህርት ዳይሬክቶሬት ዳይሬክተር ወይዘሮ ፈሬ አብዱላይ በበኩላቸው በክልሉ የስነ ምግባርና ስነ ዜጋ ትምህርትን በማስፋፋት በስነ ምግባር የተገነባ ብቁ ዜጋን ለመፍጠር እየተሰራ መሆኑን ጠቁመው ስልጠናው ለክልሉ የስነ ምግባርና ስነ ዜጋ መምህራን የጎላ አስተዋጽኦ የሚያበረክት ነው ብለዋል።
Tababar dalka oo dhan ka dhacaya, islamarkaana tababarkani waa mid lagaga hadlayo anshaxa iyo milgaha qaranka ama civic and ethical education. Waxa uu faa'iido u yahay tababarkan maanta barayaasha deegaanka ay qaadanayaan guud ahaan dalka oo dhanna ka socda mid lagu dardargelinayo dhammaan federaalismka dalkeena ka hana qaaday.
የስልጠናው ጠቀሜታ በስልጠናው የሚሳተፉ የክልላችን መምህራኖችና በመላው ሀገሪቱ እየተካሄደ ባለው ስልጠና ተሳታፊዎች በመጀመሪያ የፌዴራሊዝም ስርዓቱንና የክልሉን ሆነ የፌዴራል መንግስት ስርዓቱን በስነ ምግባር የታነጸ ተማሪዎችን እንዲያፈሩ ያግዛል። የሀገሪቱ መምህራኖች በተለይም የክልላችን መምህራኖችና ተማሪዎች በስነ ምግባርና ስነ ዜጋ የዳበረ ብቁ ሕዝብ ሀገር ወዳድ ዜጋ እንዲሆኑና መምህራኖቹ ለሚሰጡት የስነ ምግባርና ስነ ዜጋ ትምህርት ስልጠናው ከፍተኛ አስተዋጽኦ ያበረክታል።
በክልሉ ሰባት የስልጠና ማዕከላት እየተሰጠ የሚገኘው የስነ ምግባርና ስነ ዜጋ መምህራኖች ስልጠና ለ7 ተከታታይ ቀናት እንደሚቆይም ተገልጿል።
በቱሊ ጉሌድ ወረዳ ለ346 ወጣቶች የስራ ዕድል እንደተመቻቸላቸው ተገለጸ። በተያዘው ዓመት በተለይም በያዝነው ወር በተለያዩ ዞኖችና ወረዳዎች ወጣቶችን በማህበር በማደራጀት የሙያ ስልጠናና የተለያዩ ክህሎቶችን እንዲያገኙ በማድረግና የመስሪያ ብድር በመስጠት ሰፊ ስራዎች እየተሰሩ መሆኑ ይታወሳል። አሁን ደግሞ በቱሊ ጉሌድ ወረዳ ለ346 ወጣቶች የዚሁ አይነት ስራ የማመቻቸትና የማስገባት ሂደት ተከናውኗል ተብሏል። የዚህን ዜና ዝርዝር ዘሪሁን አድማሱ እንደሚከተለው ያቀርበዋል።
መንግስት በዜጎች መካከል ፍትሐዊ የሀብት ክፍፍልን ለማስፈን ጥረት ከሚያደርግባቸው ዘርፎች አንዱ በሆነው ከቤቶች ልማት ቀጥሎ ለወጣቶች የስራ ዕድል በመፍጠር በማህበር በማደራጀት ኢኮኖሚያዊ ተጠቃሚነታቸውን እንዲያሳድጉ እያደረገ ያለበት ሂደት ተጠቃሽ መሆኑ ይነገራል። በዚህም መሰረት በኢትዮጵያ ሶማሌ ክልል በእቅድ ዓመቱ የስራ ዕድል ፈጠራን በማበረታታት ወጣቶችን በአነስተኛና ጥቃቅን ኢንተርፕራይዞች እንዲጠናከሩና የፋይናንስ አቅርቦትን በማመቻቸት ቦታና የመሸጫ ስፍራን በማዘጋጀት የክህሎትና የልምድ ሽግግር እንዲኖር በማድረግ እንዲሁም የገበያ ትስስር እንዲፈጠር እያደረገ ስለመሆኑ ባለፉት ዓመታትና በያዝነው ወርም ከወረዳ እስከ ዞን የተሰሩ ወጣቶችን በማህበር እያደራጁ ወደ ስራ የማስገባቱ ሂደት እንደቀጠለ መሆኑ የሚታወስ ሲሆን፣ ሂደቱና ተግባሩ ቀጥሎ አሁን ደግሞ በፋፈን ዞን ስር የምትገኘው በስንዴ የእርሻ ምርቷ የምትታወቀው የቱሉ ጉሌድ ወረዳ ላሉ 346 ወጣቶች የስራ ዕድል መመቻቸቱ ተገልጿል። ወጣቶቹ ከተለያዩ እውቀትና ክህሎት ስልጠና በኋላ በራሳቸው ምርጫ በማህበር በመደራጀት በፈለጉት የስራ መስክ በመሰማራት የመስሪያ ገንዘብ ብድሩ ተመቻችቶላቸዋል። በዕለቱም ለወጣቶቹ የተለያዩ መልእክቶችን ያስተላለፉት የፋፈን ዞን ንግድ ትራንስፖርትና ኢንዱስትሪ ቢሮ ኃላፊና የቱሉ ጉሌድ ወረዳ ሊቀመንበሮች ናቸው።
Waxaa idinka rabaa lacagtan hadda qaadateen inaad guddi ahaan ka wada shaqaysaan, shakhsi ahaan inta yare maamulka.
ከእናንተ የሚጠበቁ ብዙ ነገሮች ናቸው። ሆኖም ግን በዋናነት የገንዘብ አጠቃቀማችሁን በኮሚቴ እንድታደርጉት ነው። ያ ብቻ ሳይሆን በእናንተ በስልጠና ወቅት እንዳገኛችሁት ኮሚቴ መስራትን ጥቅም እንደነገርናችሁ በስራችሁም ስትወያዩ ለምትወስኑት ውሳኔ በኮሚቴና በጋራ እንድትሰሩ ነው መልእክቴን የማስተላልፈው።
Lacagtaas waxaa lagu wareejinayaa xubnihii loogu talagalay iyo iskaashatooyinkii loosii barbaarinayay ee lagu sii tababaray siday uga faa'iidaysan lahaayeen, iskaashatooyinkaas oo ka kala faa'iidaysan doona haddii la yidhaaho.
ዛሬ ከስልጠናና ከተለያዩ የእውቀት ክህሎት ግንዛቤ በኋላ በማህበር ተደራጅታችሁ የመስሪያ ብር የምትወስዱ ወጣቶች ናችሁ እዚህ የተገኛችሁት። እናም ከነበራችሁበት የስራ አጥነት ተላቃችሁ በራሳችሁ ላይ ጥሩ ውጤት እንድታስመዘግቡ ነውና እድሉ መፈጠሩ። ስለዚህም በሰለጠናችሁበትና በእቅዳችሁም ላይ በመትጋት ውጤታማ እንድትሆኑ አደራ ማለት እፈልጋለሁ።
በቱሉ ጉሌድ ወረዳ የስራ እድሉ ተመቻችቶላቸው የመስሪያ ብር ለመረከብ በአዳራሹ ያገኘናቸው አንዳንድ ወጣቶች ስለ ቀጣይ የስራ ሂደታቸው አናግረናቸው እንደዚህ ነበር ያሉን።
Maanta waxaana la siinayaa lacagihii, maxaan ku dhahay, shaqa abuurka dhalinyarada. Annagu waxaan nahay gaar ahaan iskaashatada khudaarta, waxaan nahay 15 haweena. Tababarkeediina waan qaadanay, waxaan ballan qaadanaa inaan ka faa'iidaysano, aan faa'iidana ka samaysano.
15 ሴቶች ሆነን ነው በማህበር የተደራጀ ነው። ለመስራት ያሰብነው ደግሞ ቶሎ ለገበያ የሚደርሱ የአትክልትና ፍራፍሬ እርሻ ላይ ነው። አስፈላጊውን ስልጠና ሁሉ ወስደናል። ከዚህ በኋላ ወደ ስራ ገብተን የሚጠበቅብንን ለማድረግ ዝግጁ ነን። ትልቅ ውጤት ላይም እንደምንደርስ ተስፋ አለኝ።
ይህ አይነቱ ወጣቶችን የማደራጀት ሂደት ወጣቱ የስራ ባህሉን በማሳደግ የሚያደርገውን ተሳትፎና እንቅስቃሴ በማጎልበት ተጠቃሚነቱን በማረጋገጥ ሌሎች አቻ ወጣቶችም የእሱን ፈለግ በመከተል የተሳሳተ አመለካከትን በማረም ተነሳሽነትን በመፍጠር የላቀ ችሎታ ያላቸውና በሀገራቸው ኢኮኖሚያዊ እድገት ላይ የድርሻቸውን የሚያበረክቱ ወጣቶችን ማፍራት ትልቅ ተልዕኮ እንዳለውም ተነግሯል።
የመርሲን ወረዳ አስተዳደር የመንደር ማሰባሰብ ስራውን በማጠናቀቅ 50 አባወራዎችን ማስፈሩን አስታወቀ። በቆራሂ ዞን የመርሲን ወረዳ አስተዳደሮች እንደገለጹት አባወራዎቹ በተለያዩ ቀበሌ በኮሚቴ የተመረጡ እንደሆነና በአሁኑ ወቅትም የልማት ስራው ሙሉ ለሙሉ ተጠናቆ መስፈራቸውን ገልጿል። ዜናውን ዘሪሁን አድማሱ አዘጋጅቶታል፣ እንደሚከተለው እናቀርበዋለን። በ2010 እቅድ ዓመት የመንደር ማሰባሰብ ትግበራው በየዞኖቹና ወረዳዎቹ የተያዘላቸውን የእቅድ ጊዜ በማጠናቀቅ ብዙዎቹ ሰፋሪዎችን እያሰፈሩ እንደሆነ መግለጻችን የሚታወስ ነው። ታዲያ ይህ አርብቶ አደሮችን ወደ ከፊል አርብቶ አደርነት የማሻገርና እርሻ፣ ጤና፣ ውሃና ትምህርት በማጣመር በአንድ ቦታ የማስፈር እቅድ ያለው ትግበራ አሁን ደግሞ በቆራይ ዞን መርሲን ወረዳ ሲያከናውን የነበረውን ስራ አጠናቆ 50 አባወራዎችን ማስፈሩን የወረዳው አስተዳደር ገልጿል። በመርሲን ወረዳ ስር ከሚገኙ የተለያዩ ቀበሌዎች የተመረጡት ሰፋሪዎቹ የመኖሪያ ቤት፣ እርሻ መሬት፣ የከብቶች ማደለቢያ ከነእንስሳቶቹና የቤት ዕቃ ከነሬሽኑ ተዘጋጅቶ መታደሉን ተገልጿል። አባወራዎቹን በማስፈር ሂደት ስለትም ስለነበረው የስራ ሂደትና ለሰፋሪዎቹ ስለተደረገላቸው እገዛ የጠየቅናቸው የመርሲን ወረዳ አስተዳደር ሊቀመንበርና የወረዳው ፋይናንስ ጽሕፈት ቤት ኃላፊ ናቸው።
2010 qorsheen wuxuu ahaa inaan dibudejin u sameyno bulshadeenna. Taana oo ka duulan waxaa weeye galabta halkan alxamdulilah rabbil alamin waxaa nooga qabsoontay baaba'adii Marsin ee qabalaha Libhawle aan ka wadnay.
በ2010 እንደ መርሲን ወረዳ ያቀድነውን የመንደር ማሰባሰብ ስራ በለቢ ሀውሌ ቀበሌ 50 አባወራዎችን ማስፈር ችለናል። እንደምታዩት በአሁኑ ሰዓት አስፈላጊውን ነገር ሁሉ ጨርሰን እያሰፈርን ነው። የሚፈለገው ቤት፣ እርሻ፣ የቤት እንስሳት ከነሙሉ የቤት እቃቸው እያደለን እንገኛለን። የክልሉ መንግስት በእቅድ ዓመቱ እንደ ወረዳ የሰጠንን ስራ ተወጥተናል ማለት እንችላለን።
Waxaanu maanta aanu ku wareejinaynay guryihii qoysaskii ee loogu talagalay in loo sameeyo dibudejinta, annagoo ku wareejinay guryihii.
ዛሬ በመንደር ማሰባሰብ በአንድ አካባቢ እንዲኖሩ የታቀደው እቅድ የቤት፣ የእርሻ፣ የከብቶች ማድለቢያ ሁሉንም ጨርሰን እያሰፈርን ነው። እንደ መርሲን ወረዳ ያለው የስራ ውጤትም የሚታይ ነው።
በቀጣይም በቀበሌው እድሉን አግኝተው ከሰፈሩት አባወራዎቹ ጋር በነበረን ቆይታ በአሁኑ ሕይወታቸው ደስተኛ መሆናቸውንና በቀጣይም ጥሩ ሕይወት እንደሚኖራቸው ነበር የገለጹልን።
Waxaa nala siiyey weelkii oo kaasa, gogashii, biyihii, soolaradii, dhammaan adeegii qalabkii oo dhan waa nala siiyey.
አምስት ላሞች፣ ፍየሎች፣ እርሻና ቤት እንዲሁም ሙሉ የቤት ዕቃ ከነ ሬሽኑ አግኝተናል። ከዛ ባለፈ ለልጆቻችን የሚሆን ትምህርት ቤትና ጤናውም አለ። ሁሉም ነገር የተሟላ ነው።
Caruurta maasha Allah, alxamdulilah.
Waxaan ugu horreyn nala siiyey aqaladii, ku-xigtadii raashinkii iyo weelkii baa nala siiyey. Ku-xigtadii wixii aan u baahnayn ee gogol iyo weel ahaa baa nala siiyey.
በመጀመሪያ ቤቶቹንና ሬሽኑን ሰጡን። በመቀጠል ደግሞ እርሻና ላሞቹን ሰጥተውናል። እኔ በራሴ ከዚህ በፊት ያልኖረኝን አሁን ግን በቂ ኑሮ መኖር የሚያስችለኝን ሁሉ አድርገውልኛል። አመሰግናለሁ።
የኢትዮጵያ ሶማሌ ክልል የ2010 የመንደር ማሰባሰብ እቅድ ስራ አሁንም በተለያዩ ዞኖችና ወረዳዎች የወሰዱትን የእቅድ ድርሻ ወደ ማጠናቀቁ በመድረስ ላይ እንደሆኑ ያገኘነው መረጃ ይጠቁማል። የኢፌዴሪ መንግስት ኮሚኒኬሽን ቢሮ በወቅታዊ የሀገራችን ጉዳይ ላይ መግለጫ አውጥቷል። የመንግስት ኮሚኒኬሽን ጽሕፈት ቤት ቢሮ ሚኒስትር አቶ አህመድ ሺዴ ወቅታዊውን የሀገራችን ጉዳይ በማስመልከት ለሀገር ውስጥና ለውጭ ሀገር ጋዜጠኞች መግለጫውን ሰጥተዋል። ዘላለም መሉ ዝርዝር ዘገባ አለው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ መግለጫ ሰጥተዋል። ሚኒስትሩ በዚህ ጊዜ እንዳሉት አገሪቱን ከፍ ወዳለ አዲስ ምዕራፍ ለማሸጋገር በህዝቡ ዘንድ የታየው ቁርጠኝነት መንግስት ኃላፊነቱን እንዲወጣ ጉልበት ሆኖታል። በህዝቡ ዘንድ የተፈጠረው የለውጥ መነሳሳትና ዝግጁነት ከድህነትና ኋላ ቀርነት ለመውጣት ብሎም ህብረተሰቡ የሚያነሳቸውን ጥያቄዎች ደረጃ በደረጃ መመለስ የሚያስችል አመቺ ሁኔታ የፈጠረ መሆኑን በመግለጫው አስታውቀዋል። መንግስት በትናንትናው ዕለት ያካሄደው የአመራር ምደባም ከዚህ አኳያ የሚታይና የአፈጻጸም ውጤትን የማስፈጸም ብቃትን፣ ችሎታና የስራ ልምድን መሰረት በማድረግ መካሄዱን ተናግረዋል። መንግስት በዚህ ሳምንት ያካሄደው የአመራር ምደባም ከዚህ አኳያ የሚታይና የአፈጻጸም ውጤትን የማስፈጸም ብቃትን፣ ችሎታና የስራ ልምድ መሰረት በማድረግ መካሄዱን ተናግረዋል። የአመራር ምደባውም የተጀመረው የአገር ግንባታ ሂደት ለማፋጠን ህዝቡ በየደረጃው ለሚያነሳቸው የልማት፣ የዲሞክራሲ፣ የፍትሃዊ ተጠቃሚነትና የመልካም አስተዳደር ጥያቄዎች ተገቢው ምላሽ ለመስጠት እንዲያስችል ታምኖበት የተከወነ መሆኑንም ገልጸዋል። በመንግስት እየተመራ ያለው የለውጥ ጉዞ ከዳር ሊደርስ የሚችለው እያንዳንዱ ዜጋ በመደማመጥ፣ በመግባባት ለተሻለ አገራዊ ስኬትና አገራዊ ለውጥ የዜግነት ድርሻውን መወጣት ሲችል ብቻ መሆኑንም አቶ አህመድ ጠቁመዋል።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደገለጹት የአቅም ውስንነቶች በጋራ በመቀናጀትና በመደጋገፍ ለመቅረፍ ትኩረት የሚሰጣቸው ሲሆን፣ በሌላ መልኩ ቀይ መስመር ተብሎ የተቀመጡት ማለትም ህብረተሰብን በአገልግሎት የማማረር እና ሙስና ዋነኛ ችግሮች መሆናቸው በግልጽ ተቀምጠዋል። በመሆኑ መልካም አስተዳደርን በማስፈን የልማትንና የዴሞክራሲ ስርዓት ግንባታ ስራዎቻችንን የማቀላጠፍ ዋነኛ ዓላማ ይኖረዋል ማለት ነው።
መንግስት በአገር ውስጥ ሆነ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ካለፉት ስህተቶቻችን ሁሉ በመማር ለህዝብ የማይበጀንን ማንኛውንም አስተሳሰብና ተግባር በመከላከል አገሪቱን ወደ ብሩህ ዘመን ለማሸጋገር በሚደረገው ጥረት ከጎኑ እንዲሰለፉ ጥሪውንም አስተላልፏል።
በላቀ የህዝብ ተሳትፎ አገራችንን ከፍ ወዳለ ምዕራፍ ለማሸጋገር እንተጋለን የሚል መሪ ቃል ያለው መግለጫው ሀገራችን ኢትዮጵያ በአሁኑ ጊዜ በለውጥ ጉዞ ላይ ትገኛለች። ሀገራችንን ከፍ ወዳለ አዲስ ምዕራፍ ለማሸጋገር በህዝብ በኩል የታየው ቁርጠኝነት መንግስት ኃላፊነቱን እንዲወጣ ጉልበት ሆኖ እያገለገለው ይገኛል። በህዝብ ዘንድ የተፈጠረው የለውጥ መነሳሳትና ዝግጁነት መንግስትና ህዝብ ከድህነትና ኋላቀርነት ለመላቀቅ ያነገቡትን ግብ ለማሳካት ብሎም ህዝቦቻችን በየደረጃው የሚያነሷቸውን ልዩ ልዩ ጥያቄዎች ለመመለስ የሚያስችል አመች ሁኔታን የፈጠረ ሲሆን፣ መንግስት በበኩሉ በላቀ የህዝብ ተሳትፎ ለውጡን ወደፊት ለማስቀጠል የሚያስችሉ ልዩ ልዩ ተግባራትን በጊዜ የለንም መንፈስ በማከናወን ላይ ይገኛል። የኢፌዴሪ መንግስት ባለፈው ያካሄደው የአመራር ምደባም ከዚሁ አኳያ የሚታይ ሲሆን፣ የአፈጻጸም ውጤትን፣ የማስፈጸም ብቃትን፣ ችሎታንና የስራ ልምድን መሰረት በማድረግ የተካሄደ የአመራር ምደባ የተጀመረውን የሀገር ግንባታ ሂደት ለማፋጠን ብሎም ህዝቡ በየደረጃው ለሚያነሳቸው የልማት፣ የዲሞክራሲ፣ የፍትሐዊ ተጠቃሚነትና የመልካም አስተዳደር ጥያቄዎች ተገቢው ምላሽ ለመስጠት እንደሚያስችል ታምኖበት የተከወነ ነው ብለዋል።
የመንግስት የማስፈጸም አቅም በማሻሻል የህዝብ አገልግሎት አሰጣጥ እርካታ ማረጋገጥ ነው። በመቀጠል የመንግስት የስራ አፈጻጸም ውጤታማነት ለማሳደግና የውጤት አልባነት ተጠያቂነትን ማረጋገጥ ነው። መልካም አስተዳደርን በማስፈን ሙስናን መታገልና ግልጸኝነትን ማስፈን እንዲሁም አባካኝ አሰራሮችንና ልምዶችን በማስተካከል ብክነትን መከላከል። ሌላው የልማት ስራዎቻችንን በማጠናከርና የህብረተሰቡን ፍትሐዊ የልማት ተጠቃሚነት የማረጋገጥ ጉዳይ ነው። እንዲሁም መዋቅራዊ የኢኮኖሚ ሽግግርን ለማፋጠን የሚያስችሉ ስራዎችን አጠናክሮ ተግባራዊ ማድረግ ይሆናል።
እስካሁን በተገኘው ድል ሳንኩራራ አዲስ ታሪክ በመስራት ለመጪው ጊዜ የማይነቃንቅና የማይፈርስ የመሸጋገሪያ ድልድይ ማኖር አለብን በሚል ቁጭት በመንግስት እየተመራ ያለው የለውጥ ጉዞ ከዳር ሊደርስ የሚችለው ግን እያንዳንዱ ዜጋ ትልቋን አገራችንና ታላቁን ህዝባችንን እያሰብን በመደማመጥና በመግባባት ለተሻለ ስኬትና አገራዊ ለውጥ የዜግነት ድርሻውን መወጣት ሲቻል ብቻ ነው ብለዋል። በመሆኑም ቀደም ሲል የነበሩብንን ክፍተቶች በማረም የሁላችንንም ኢኮኖሚያዊ ተጠቃሚነት፣ ማህበራዊ ፍትሐዊና ፖለቲካዊ ተሳትፎ ለማሳደግ፣ በዚህም ሀገራችንን ከፍ ወዳለ የእድገት ምዕራፍ ለማሸጋገርና ለሁላችንም የተሻለች አገር ለመፍጠር እየተካሄደ ላለው ጥረት መላው ህዝባችን በግልም ይሁን በቡድን የበኩሉን ድርሻ እንዲወጣ መንግስት ጥሪውን ያቀርባል። በዚህ አጋጣሚ በአገር ውስጥም ይሁን በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ካለፉት ስህተቶቻችን በመማር ለህዝብ የማይበጅ ማንኛውንም አስተሳሰብ ተግባር በመከላከል አገራችን ወደ ቀጣይ ብሩህ ዘመን ለማሸጋገር የበኩላችንን እንድንወጣ መንግስት ጥሪውን ያቀርባል።
የተባበሩት መንግስታት ድርጅት ከኢጋድ ጋር በመሆን ኢትዮጵያ ለሰላምና መረጋጋት የምታደርገውን ጥረት እንደሚደግፉ ተገለጸ። መንግስትም ለዘላቂ ልማት መርሃ ግብር ቀርጾ እየሰራ መሆኑም ተነግሯል። ሚኪያስ አህመድ ተጨማሪ ዘገባ አለው።
የተባበሩት መንግስታት ድርጅት ኢትዮጵያ በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን እያደረገች ያለውን ጥረት የሚያደርገውን ድጋፍ እንደሚያጠናክር ዋና ጸሐፊው አንቶኒዮ ጉተሬዝ ተናገሩ። በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራው የልዑካን ቡድን ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር በኢትዮጵያ ስላለው የሰብአዊ አገልግሎት ድጋፍና በተጀመሩ የልማት ተግባራት ላይ ምክክር አድርጓል። ሀገሪቷ የሚያጋጥሟትን ሰብአዊና ፖለቲካዊ ቀውሶችን የምትወጣበትን መንገድ ስልት ያደነቁት ዋና ጸሐፊው የተባበሩት መንግስታት ከኢጋድ ጋር በመሆን በቀጣይ ድጋፉን አጠናክሮ እንደሚቀጥል ተናግረዋል። በኢትዮጵያ ለስደተኞች የትምህርት እድልና በነጻነት የመንቀሳቀስ መብት የሚሰጠውን የኢትዮጵያ የስደተኞች ፖሊሲ የሚያበረታታ መሆኑን ተናግረዋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በበኩላቸው በኢትዮጵያ ከተካሄደው ሰላማዊ የስልጣን ሽግግር በኋላ ሀገሪቷ ወደ ሰላምና መረጋጋት መምጣቷን ገልጸዋል። ኢትዮጵያ በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን የምታደርገውን ጥረት አጠናክራ እንደምትቀጥልም ተናግረዋል። አዲሱ አስተዳደርም በእድገትና ትራንስፎርሜሽን እቅድ ትግበራ ላይ እንዲሁም በተፈጠረው አለመረጋጋት ወቅት የነበሩ ችግሮችን መፍታት ዋና ትኩረቱ አድርጎ እንደሚሰራም ተናግረዋል። ሀገሪቷ በፍጥነት እያደገች ቢሆንም ለተፈጥሮና ሰው ሰራሽ አደጋዎች ተጋላጭ መሆኗን አመልክተው በተለያዩ አካባቢዎች ያለው ድርቅ ሊጨምር እንደሚችልም ጠቁመዋል። መንግስት በተፈጥሮም ሆነ በሰው ሰራሽ አደጋ ለተጎዱ ወገኖች ሰብአዊ እርዳታ በማካሄድ ለወደፊት ዘላቂ የልማት መርሃ ግብር ቀርጾ እየሰራ መሆኑን ተናግረዋል። በተመሳሳይ ዜና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚና ሙሐመድ፣ የዓለም አቀፋዊ ሰብአዊ ጉዳዮች ምክትል ዋና ጸሐፊ ማርክ ሎኮክና የተባበሩት መንግስታት ድርጅት የልማት ፕሮግራም ዋና ጸሐፊ አቺም ስታይነር ጋር በተለያዩ አገራዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ሮማንያ ኤምባሲዋን ወደ ኢየሩሳሌም ልታዛውር ነው። ዝውውሩ እስራኤል ዋና ከተማዋን ከቴል አቪቭ ወደ ኢየሩሳሌም ማድረጓን ተከትሎ የመጣ እንደሆነም ተገልጿል። ህይወት ካሳሁን የዚህን ዜና ዝርዝር ይዛለች።
ሮማኒያ በቴል አቪቭ የሚገኘውን ኤምባሲዋን ወደ ኢየሩሳሌም እንደምታዘዋውር አስታወቀች። በዚህም ከአሜሪካ፣ ጓቲማላ፣ ሆንዱራስ በመቀጠል ኤምባሲዋን ወደ ኢየሩሳሌም ለማዘዋወር የወሰነች አራተኛዋ ሀገር ትሆናለች ተብሏል። እስራኤልም የሮማኒያን እርምጃ ማድነቋ የተነገረ ሲሆን ሌሎች ሀገራትም ተመሳሳይ እርምጃ ለመውሰድ መቃረባቸውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመኖሪያ ቤታቸው ለዲፕሎማቶች ንግግር ባደረጉበት ወቅት ተናግረዋል። ኤምባሲዎቻቸውን ቀድመው ከቴል አቪቭ ወደ ኢየሩሳሌም ለሚያዘዋውሩ 10 ሀገራትም እስራኤል ልዩ ድጋፍ እንደምታደርግ አስታውቃለች። እንዲሁም በአካባቢው ዘላቂ ሰላምን ለማረጋገጥ ሀገራት ኤምባሲዎቻቸውን ወደ ኢየሩሳሌም ማዛወራቸውን መልካም አጋጣሚ እንደሆነ ገልጸዋል። የትራምፕ አስተዳደር ኤምባሲውን ወደ ኢየሩሳሌም ለማዘዋወር የወሰነው ለሰላም መረጋገጥ ትክክለኛ መፍትሄ መሆኑን በማመኑ ነው ብለዋል። የሮማኒያ ውሳኔ የእስራኤል ምክትል የውጭ ጉዳይ ሚኒስትር ወደ ሀገሪቱ ማምራታቸውን ተከትሎ የተሰማ እንደሆነም ተገልጿል። የእስራኤል ባለስልጣናት የውጭ ጉዞ ሀገራት ኤምባሲዎቻቸውን ወደ ኢየሩሳሌም እንዲያዘዋውሩ ለማሳመን እንደሆነም ተጠቁሟል።
የደቡብ ሱዳን ጦር አዛዥ ጄኔራል ጄምስ ኦጆንግ ሕይወቱ ማለፉ ተገለጸ። ሕይወቱም በግብጽ ሕክምና ላይ እያለ ነው ያረፈው ተብሏል። ሚኪያስ አህመድ ዝርዝር ዘገባ አለው።
የደቡብ ሱዳን ጦር ዋና አዛዥ ጄኔራል ጄምስ ኦጆንግ ሕይወት ግብጽ በሕክምና ላይ እያሉ ማለፉን የሀገሪቱ መንግስት አስታውቋል። የደቡብ ሱዳን መንግስት ቃል አቀባይ ሚካኤል ሙኬ በሰጡ መግለጫ ጄኔራል ጄምስ ኦጆንግ በግብጽ ሕክምና በመከታተል ላይ እያሉ ሕይወታቸው ማለፉን የተናገረው። ጄኔራል ጄምስ በቅርቡ ወደ ግብጽ ማቅናታቸውን ያሳወቁት ቃል አቀባዩ የሕክምና ክትትል እየተደረገላቸው እያለ ሕይወታቸው ማለፉን ገልጿል። ጄኔራል ጄምስ ኦጆንግ የሱዳን ሕዝብ ነጻ አውጪ ግንባር ጦርን SPLA እንደ አውሮፓውያኑ አቆጣጠር በ1983 የተቀላቀሉ ሲሆን ወቅቱም SPLA ደቡብ ሱዳንን ከሱዳን ነጻ ለማውጣት ጦርነት ላይ የነበረበት ወቅት ነው። ጄኔራል ጄምስ የደቡብ ሱዳን ጦር አዛዥነትን ስፍራ የያዙት ባሳለፍነው ዓመት የቀድሞ የጦር ኃይሎች አዛዥ ፓውል ማሎንግን ከስልጣን መነሳታቸውን ተከትሎ መሆኑ ይታወቃል። በወቅቱ ከስልጣን የተነሱት ማሎንግ የራሳቸውን ቡድን በማቋቋም ከደቡብ ሱዳኑ ፕሬዚዳንት ሳልቫኪር ጋር እየተፋለሙ መሆኑም ተነግሯል። እንደ አውሮፓውያኑ አቆጣጠር በ2011 ከሱዳን ነጻ የወጣችው ደቡብ ሱዳን የዓለማችን በእድሜ ትንሹ ሀገር መሆኗም ይታወቃል። ሆኖም ግን የደቡብ ሱዳን ፕሬዚዳንት ሳልቫኪር ምክትላቸው ሪክ ማቻርን ከስልጣን ማባረራቸውን ተከትሎ እንደ አውሮፓውያኑ አቆጣጠር ከ2013 ወዲህ ሀገሪቱ የእርስ በርስ ጦርነቱ ተዘፍቃ ትገኛለች። የእርስ በርስ ጦርነቱን ተከትሎም በ10 ሺህ የሚቆጠሩ ዜጎች ሕይወታቸውን ያጡ ሲሆን በመቶ ሺህ የሚቆጠሩ ዜጎች ደግሞ ለስደት ተዳርገዋል።
በፊዚክስ ሙያ ላይ ያለውን የጾታ ልዩነት ለመሙላት 258 ዓመት ይፈጃል ተብሏል። ተመራማሪዎች እንዳሉት በተለያዩ የስራ መስኮች እኩልነትን ለማምጣትና የተመጣጠነ የጾታ ንጽጽር ለመፍጠር ሊሰራ ይገባልም ብለዋል። የዚህን ዜና ዝርዝር ህይወት ካሳሁን እንደሚከተለው ታስደምጠናለች።
Ever since the dawn of humanity, people have been fascinated by looking at the night sky.
በአውስትራሊያ ሜልቦርን በተደረገ አንድ ጥናት በዓለም ላይ በፊዚክስ ሙያ ውስጥ የሚታየውን የጾታ ልዩነት ለመሙላት 258 ዓመታት እንደሚያስፈልግ አስታወቁ። ጥናቱ መሰረት ተደርጎ የተሰራው ለ15 ዓመታት በተመዘገቡ በሚሊዮን የሚቆጠሩ የጥናቶች ወረቀቶች ውስጥ የሚገኙ የስም ዝርዝሮች አማካኝነት መሆኑን ገልጸዋል። በተጨማሪም ኮምፒውተር ሳይንስ፣ ሂሳብና ኬሚስትሪ ላይ በአብዛኛው በወንዶች የተያዙ ሲሆን ሴቶች ደግሞ በአዋላጅነትና በነርሲንግ ሙያ ላይ ከፍተኛ ቁጥር ይዟል። በፊዚክስ ሙያ ላይ የሚሰሩ የሴቶች ቁጥር መጨመር እያሳየ ሲሆን አሁን ላይ ቁጥሩ 17% መድረሱን ገልጸዋል። በተመሳሳይ 75% የተቆጣጠሩት ለሴቶች ብቻ ተብሎ የተለየ የሚመስለው የነርሲንግ ሙያ ውስጥም ወንዶች ቁጥር እየጨመረ ይገኛል። ነገር ግን በነርስ ሙያ ላይ ያለውን የጾታ ልዩነት ለማስቀረት 320 ዓመታት የሚያስፈልጉ ሲሆን ለኮምፒውተር ሳይንስ 280 ዓመታትና ለሂሳብ 60 ዓመታትን መጠበቅ ግድ ይለናል ይላሉ አጥኚዎቹ። አጥኚዎቹ የጥናት ህትመትን በተመለከተ አዲስ መዋቅራዊ ስርዓት መዘርጋት፣ ስራ ቦታ ላይ ያለውን ሀብት እኩል መጠቀም መቻል፣ መደበኛ ባልሆነ አሰራሮች ውስጥ እኩል ተጠቃሚነት እንዲኖር እንዲሁም የወሊድና የአመት እረፍት ማመቻቸትና ሌሎችም በወንዶችና በሴቶች መካከል የሚታየውን ሰፊ የጾታ ልዩነት ለመሙላት መፍትሄ ይሆናል ብለዋል። አጥኚዎቹ በተጨማሪም ከፍተኛ የጾታ ልዩነት ይታይባቸዋል ካሏቸው ሀገራት መካከል ጀርመን፣ ጃፓንና ስዊዘርላንድ ሲጠቀሱ ዝቅተኛ ልዩነት ካስመዘገቡት መካከል እንደ አውሮፓ፣ የአፍሪካና የደቡብ አሜሪካ ሀገራት የሚገኙ መሆናቸውም ጠቅሰዋል። ቢቢሲ ዜናውን አስነበበው።
አሁን ደግሞ ሳምንቱን በታሪክ የምንቃኝበት ሰዓት ላይ ደርሰናል። ሳምንቱን በታሪክ ጥንቅር ከሀገር ውስጥና ከዓለም አቀፍ የተመረጡ ክስተቶችን ነጻነት ላቀው እንደሚከተለው ያስቃኘናል።
የልዑል ዓለማየሁ ቴዎድሮስ 157ኛ ዓመት የልደት መታሰቢያ። የንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ልጅ የሆነው ባይተዋሩ መስፍን ልዑል ዓለማየሁ ቴዎድሮስ የተወለደው ከዛሬ 157 ዓመታት በፊት ሚያዝያ 5 ቀን 1853 ዓመተ ምህረት ነበር። የልዑል ዓለማየሁ እናት እቴጌ ጥሩ ወርቅ ውቤ ናቸው። ደጃዝማች ካሳ ኃይሉ በኋላ ንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ደራስጌ ላይ ያሸነፏቸውን የደጃዝማች ውቤ ኃይለማርያም ልጅ የሆኑትን እቴጌ ጥሩ ወርቅ ውቤ ናቸው። ሚያዝያ 5 ቀን 1853 ዓመተ ምህረት ልዑል ዓለማየሁ ደብረ ታቦር ከተማ ውስጥ በተወለዱ ጊዜ ንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ደስ ተሰኝተው ጠመንጃ አስተኩሰዋል። 500 እስረኞችንም ፈተዋል። ከልዑሉ ጋር ሲጫወቱ መዋልም ያስደስታቸው ነበር። ተናደውና ተበሳጭተው በሚመለሱበት ጊዜ እንኳን ልዑል ዓለማየሁን ታቅፈው ሲስሙ ንዴታቸውና ብስጭታቸው ይጠፋላቸው ነበር። ልዑል ዓለማየሁ በተወለደ ሰሞን ንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ከመኳንንቶቻቸው ጋር ተሰባስበው ሳለ ለመሆኑ በዓለም ላይ ደስ የሚል ጠረን ያለው ምንድን ነው ብለው ጠየቁ። ሁሉም ሰዎች የሚያውቋቸውን ሽቶዎች፣ የዱር አበባዎችንና ሌሎችንም እየዘረዘሩ ተናገሩ። መልሱ እንዳልተመለሰ ግን ንጉሱ ተናገሩ። አባ ታጠቅ በቃ አንተው መልሱን ንገረን አሏቸው። እርሳቸውም በዓለም ላይ እጅግ ደስ የሚል ጠረን ያለው አራስ ልጅ ነው አሉ። ለልጃቸው ያላቸውን ፍቅር በዚህ መልኩም ያሳብቁ ነበር። ንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ያረፉት ከዛሬ 150 ዓመታት በፊት ሚያዝያ 6 ቀን 1860 ዓመተ ምህረት ነበር። ኢትዮጵያ በተለያዩ ገዢዎች ተከፋፍላ ዘመነ መሳፍንት እየተባለ በሚጠራው ዘመን ውስጥ አልፋለች። ያ ዘመን ደግሞ ኢትዮጵያን እንደ አንድ አገር አድርጎ ከማሳለፍ ይልቅ ሁሉም በየአካባቢውና በያለበት ቦታ ራሱን ንጉሥ አድርጎ ሾሞ አንድ ማዕከላዊ መንግስት ሳይኖር ሁሉም እንደየፊናው የሚንቀሳቀስበትና የሚገዛበት ዘመን ነበር። ይሄኛውን ነገር ያልጣማቸው ንጉሠ ነገሥት ዳግማዊ አጤ ቴዎድሮስ ወደ ስልጣን ሲመጡ ግን ኢትዮጵያን አንድ ለማድረግ ቆርጠው ተነሱ። እሳቸው ኢትዮጵያን አንድ ለማድረግ ቆርጦ መነሳት ብቻ ሳይሆን እሳቸው ያለሟት ኢትዮጵያ በዘመናዊ መሳሪያዎችና በዘመናዊ እውቀት የበለጸገችም እንድትሆን ጭምር ያለመ ነበር። ለዚህም ሳቢያ ዘመናዊ መሳሪያዎችን የሚሰሩ ባለሙያዎችን ላኩልኝ ብለው ከእንግሊዝ መንግስት ጋር ደብዳቤን ይልካሉ። ነገር ግን የእንግሊዝ መንግስት በወቅቱ ለእሳቸው ደብዳቤ አዎንታዊ ምላሽ ሳይመልስ ነገሩን ጆሮ ዳባ ብሎ አለፈባቸው። በዚህ ጊዜም ከእንግሊዝ መንግስት ጋር የተጣሉት ዳግማዊ አጤ ቴዎድሮስ በአካባቢያቸው የሚገኙ አውሮፓውያን ተሰባስበው እንዲታሰሩ አደረጉ። ከታሰሩት አውሮፓውያን መካከል ደግሞ የእንግሊዞቹ ቁጥር ጥቂት የሚባል አልነበረም። የእንግሊዝ መንግስትም እስረኞቹን እንዲፈቱ በተደጋጋሚ ለዳግማዊ አጤ ቴዎድሮስ ደብዳቤዎችንና መልእክቶችን ቢያስቀምጥም እሳቸው ግን ቀደም ብለው ለላኩት ደብዳቤ የተሰጣቸው ምላሽ ጆሮ ዳባ ልበስ ነበርና ለእንግሊዞች ተደጋጋሚ ጥያቄ ምላሻቸውም እንዲሁ ጆሮ ዳባ ልበስ ሆነ። በዚህ ጊዜም የእንግሊዝ መንግስት እስረኞቹን ለማስፈታት በጀነራል ናፒየር የሚመራ ጦር አዘጋጅቶ ወደ ኢትዮጵያ ላከ።
ቀድሞ ከጎኗቸው የነበሩ ሰዎች ሁሉ ሲከዷቸው ተስፋ የቆረጡት ዳግማዊ አጤ ቴዎድሮስም በጠላት እጅ ከመማረክ ይልቅ ራሳቸውን ማጥፋት ምርጫቸው አድርገው በመቅደላ ከፍታዎች ላይ ሽጉጣቸውን ጠጥተው ሕይወታቸውን አጠፉ። የእንግሊዝ ወታደሮችም መቅደላን እንዳልነበር አደረጓት። ቅጥሯን አቃጠሉ፣ ንብረቶቿንም ሙልጭ አድርገው ዘረፉ። ንጉሠ ነገሥት ዳግማዊ አጼ ቴዎድሮስ ያረፉት ከዛሬ 150 ዓመታት በፊት ሚያዝያ 6 ቀን 1860 ዓመተ ምህረት ነበር። ዓለም በአትኩሮት አንዳች የዘመኑን ቴክኖሎጂ ይመለከታል። አፖሎ 13 ወደ ጨረቃ የተላከች የ spacecraft አሊያም መንኮራኩር። እቺ መንኮራኩር በሚያዝያ 11 ሶስት ሰዎችን በውስጡ አሳፍራ የፍሎሪዳ ግዛት ከሆነው ኬፕ ካናቨራል ወደ ጨረቃ መጠቀች። በውስጧም አስትሮናቶቹን ጄምስ ሎቭለን፣ ጆን ስዊጋርትና ፍሪድ ሃይዝንን ይዛ ነበር። ተልእኮውም ደግሞ በጨረቃ ላይ አርፎ ምስሎችንና የጨረቃ መረጃዎችን ይዞ መመለስ የሚለው ነበር። ከመሬት 200 ማይሎችን ከተራቀ በኋላ ግን የኦክሲጅን መያዣ ከሆኑት ውስጥ አንደኛው ፈነዳ። በዚህ ጊዜም መንኮራኩራ ወደ መሬት መመለሷ ብቻ ሳይሆን ወደ ጨረቃም ትደርሳለች የሚለው ነገር በእጅጉ አሳሳቢ ነበር። የፈነዳው የኦክሲጅን ታንከርም አጠቃላይ የመብራትና የውሃ አቅርቦታቸውን ያስተጓጎለባቸው ሲሆን ተልእኮውም እንዲቋረጥ ምክንያት ሆኗል። ነገር ግን በዛም መካከል ጉዳት የደረሰባት መንኮራኩር ወደ ጨረቃ መጓዟን አላቆመችም። ወደ ጨረቃ ከደረሱም በኋላም የአሜሪካን ሰንደቅ ዓላማ አውለብልበው በዛውም የተለያዩ ፎቶግራፎችን አንስተውና በጨረቃ ላይ ጥቂት እርምጃዎችን ከተራመዱ በኋላ ወደ መሬት ለመመለስ ጉዟቸውን ሶስቱ አስትሮናቶች በተጎዳችው መንኮራኩር ጀመሩ። ተአምር በሚመስል መልኩ በሚያዝያ 17 ብዙዎች ሐዘንን በሚጠብቁበት ጊዜ አፖሎ 13 ሶስት ተመራማሪዎቿን ይዛ በፓሲፊክ ውቅያኖስ ላይ በሰላም አረፈች። አሳዛኝ ይሆናል ተብሎ ሲጠበቅ የነበረው ታሪክም የድል ታሪክ ሆኖ እስከዛሬ ድረስ በኩራት የሚነገር የአሜሪካ የስኬት ታሪክ ሆነ።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር ሰናይ ቆይታ ይሁን።